አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የፈቲያ ቲዩብ ሰዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ያው ዛሬ ትንሽ ትንሽ ማንበብ ስለምወድ እና ትንሽ ጽሁፍ ማንበብ ፈልጌ ነው ማለት ነው። በዛውም እውቀት እንቀስማለን። ለማንበብ ጊዜ ከሌለን ደግሞ በማዳመጥ ትንሽም ቢሆን እውቀት እንቀስማለን ማለት ነው። እኔ ያው ብዙም ማንበብ ላይ ያው ደስ ቢለኝም ያው ብዙዎቻችን ጊዜ የለንም፣ ጊዜ ስለሚያጥረን እኔ አነባለሁ ማለት ነው። ዛሬ አንድ የኔ ደስ ብሎኛል። ይሄንን application አውርዱና የአስርቱ ሰሃባዎች የህይወት ታሪክ ያስተምራችኋል ማለት ነው። ይሄኛውም ጥሩ ነው፣ ግን እኔ አንድ ሁለት ነው ያየሁት፣ አንድ ሁለት ቦታ ከፍቼ ማለት ነው። ይሄኛው ይመስለኛል ጥሩ አባባሎች የሰሃቦች ጥሩ የተናገሩት አባባሎች መሰለኝ፣ እንደዛ ነው። ጨርሼ ያላነበብኩት ማለት ነው። ይሄኛውም አጭር ነው፣ ያኔ ስላችሁ ረዥም፣ በጣም ረዥም አይደለም እና እንደዚህ application ስለሆነ ብዙ እንትን ያለው እንትን አይደለም፣ ትንሽ ነው ማለት ነው። በአንድ ቀን ራሱ ትጨርሱታላችሁ ላንበብ ካላችሁ እና ያው አጠቃቀሙም ቀላል ነው። ለምሳሌ እኔ የኦስማንን እያነበብኩኝ ነበረ። ይኸው ይሄ ነው። ይኸው 10 ሰሃባዎች ናቸው፣ ስማቸው ተዘርዝሯል ማለት ነው። እና የኡመር ታሪክ ላንብብላችሁ። አቡበከር አለ፣ ዑመር አለ፣ ኦስማን አለ፣ አልይ አለ፣ አብዱራህማን ኢብኑ አፋን አለ፣ ኡበይዳ ኢብኑ አልጀራህ አለ፣ ሰይድ ኢብኑ አቢ ወቃስ ረዲየላሁ አንሁ፣ ሰኢድ ኢብኑ ዘይድ ረዲየላሁ አንሁ፣ ጣሊሃ ኢብኑ ኡበይዳ ረዲየላሁ አንሁ፣ ዙበይር ኢብኑ አልአዋም ረዲየላሁ አንሁ። እነዚህ ዱንያ ላይ ሆነው ጀነትን የተመሰከረላቸው ነቢያችን ሰለላሁ ዐለይሂ ወሰለም የመሰከሩላቸው ሰሃባዎች ናቸው ማለት ነው። እና የዑመር ላንብብላችሁ፣ ብዙም አይደለም ትንሽ ነው። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ያው የህይወት ታሪካቸው ነው ማለት ነው። ሁለተኛ የሙስሊሞች ኸሊፋ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዳጆች እና የቅርብ ሰዎች ውስጥ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እስልምናን ለማስፋፋት ባደረጉት ትግል ውስጥ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ትልቅ ድርሻ ነበራቸው። የዑመር ኢብኑ አልኸጣብ ረዲየላሁ አንሁ ቅጽል ስማቸው ፋሩቅ ሲሆን ትልቅ ትርጉሙም መጥፎውን እና ጥሩውን ለይቶ የሚያውቅ ወይም አስተዋይ ማለት ነው። ውልደታቸው ዑመር ኢብኑ አልኸጣብ ረዲየላሁ አንሁ የተወለዱት በመካ ከተማ ከዝሆኖች ክስተት በ13ኛው ዓመት ወይም የተወለዱት ከታላቁ ፊጃር ጦርነት ከ4 ዓመት በኋላ ነበረ። ቤተሰብ አባታቸው ኸጣብ ኑፈይል ሲሆን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ድምጽ አለ ማለት። አባታቸው ኸጣብ ኑፈይል ሲሆን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር በካዕብ በኩል ይገናኛሉ። የአደው አባል ሲሆን የቁረይሽ ዘር ናቸው።
እናታቸው ሀንቲም ሲባሉ የአቡ ጃሂል እህት ነበሩ። ገጽታቸው ይላል ዑመር ኢብኑል ኸጣብ ረዲየላሁ አንሁ ቁመት ረጅም፣ ግንባራቸው ሰፋ ያለ፣ የሚያበራ ቆዳ ያላቸው፣ ፂማም፣ ፈርጣማ እና ፀጉረ ሉጫ ነበሩ። በልጅነታቸው እንደ ማንኛውም አረብ የግመል እረኛ ነበሩ። በዚህ ጊዜ ውስጥ የመሳሪያ አጠቃቀም እና የዘር ግንዳቸውን ያጠኑ ነበር። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ከልጅነታቸው ጎበዝ ተናጋሪ ነበሩ። ከእስልምና በፊት የነበራቸውን ህይወት በቂ መረጃ የለም። ሆኖም ግን በልጅነታቸው እረኛ እንደነበሩ እና በመቀጠልም ወደ ንግድ ዓለም በመግባት ነጋዴ ሆኑ። በዚህም መሰረት ከሌሎች ነጋዴዎች ጋር በመሆን ወደ ሶሪያ አቅንተዋል። በጃሂልያ ዘመን ዑመር ኢብኑል ኸጣብ ረዲየላሁ አንሁ የመንግስት ተላላኪ በመሆን ሲያገለግሉ ነበረ። በዘመቻ ጦርነት ጊዜ በሁለቱ ተፋላሚ ወገኖች መረጃ አስተላላፊ ነበሩ። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ግጭቶች ሲፈጠሩ በጎሳዎች መካከል እርቅ በማውረድ ውሳኔ በመስጠት ጎበዝ ነበሩ። ወደ እስልምና ሲገቡ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለመግደል ዑመር ኢብኑል ኸጣብ ረዲየላሁ አንሁ ሰይፋቸውን ጎራዴ ታጥቀው ተነስተው እያለ ዑመር ኢብኑል ኸጣብ ረዲየላሁ አንሁ እሳቸውን ለመግደል በተነሱበት ቅጽበት እህታቸውን እና ባለቤቷ ወደ እስልምና ወደ አዲሱ ሃይማኖት መግባታቸውን ሰሙ። ዑመር ኢብኑል ኸጣብ ረዲየላሁ አንሁ አሻፈረኝ ብለው ወደ እህታቸው ቤት አመሩ። የዑመር ረዲየላሁ አንሁ እህት ቁርአን ስትቀራ ነበረች። ይህም የቁርአን አያ ምዕራፍ ሲሰሙ ውስጣቸውን ቀለጠ። ዑመር ረዲየላሁ አንሁ ነብዩ ሰለላሁ ዐለይሂ ወሰለም ነብይነታቸውን ከተረጋገጠ በኋላ በስድስተኛው ዓመት ሰለሙ። ዑመር ረዲየላሁ አንሁ እስላም ከሆኑ በኋላ ከነብዩ ሰለላሁ ዐለይሂ ወሰለም ጎን አይጠፉም ነበር። እሳቸውን ለመጠበቅ ማንኛውም ነገር ያደርጉ ነበረ። ስደት ይላል። ሙስሊሞች ወደ መዲና እንዲሰደዱ ከአላህ ትዕዛዝ በተላለፈበት ጊዜ በሚስጥር ወደ መዲና ሲሰደዱ ነበር። ዑመር ረዲየላሁ አንሁ ጉልበታም እና ተፈሪ ስለነበሩ ከ20 ሰዎች ጋር በግልጽ ሁኔታ ያለምንም ችግር ወደ መዲና ተሰደዱ። በእስልምና ላይ ዑመር ኢብኑል ኸጣብ ረዲየላሁ አንሁ በበድር፣ ኡሁድ፣ በኸይበር እና በሸለቆው ዘመቻዎች ላይ ተሳትፈዋል። በነበሩበት ዘመቻዎች ላይ ዑመር ኢብኑል ኸጣብ ረዲየላሁ አንሁ በኮማንደርነት ሲመሩ ነበረ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ አኼራ ከሄዱ በኋላ በኸሊፋነት አቡበከር ረዲየላሁ አንሁ መመረጥ ባነሳው ውዝግብ መፍትሄ በመስጠት አቡበከር ረዲየላሁ አንሁ ኸሊፋ ሆነው እንዲመሩ አድርጓል። በአቡበከር ረዲየላሁ አንሁ የኸሊፋነት አጭር ዘመን ውስጥ በረዳትነት ሲያግዙ ነበረ። ኸሊፋነት ይላል። አቡበከር ረዲየላሁ አንሁ ወደ ሞት መቃረባቸውን በተረዱበት ጊዜ ሰሃቦችን በመጥራት ዑመር ረዲየላሁ አንሁ ኸሊፋነት ሊሾሙ እንደሆነ ከሰሃቦች ጋር ተመካከሩ። ሁሉም በዚህ ሀሳብ ስለተስማሙ ዑመር ረዲየላሁ አንሁ ሁለተኛ የኢስላም ኸሊፋ በመሆን ተመረጡ። ኸሊፋነታቸውን በተረከቡበት ጊዜ አንስቶ የኢስላምን ግዛት ማስፋፋት ስራዬ ብለው ተያያዙት። ሶሪያን፣ ኢራቅን፣ ቃዲሲያ ዘመቻ በማሸነፍ አዘርባጃን እና አርሜኒያን በመውረር የኢስላም መንግስትን አቋቋሙ። ግብጽና ኢየሩሳሌምን በዚህ ጊዜ ውስጥ የራሳቸውን አደረጉ። በኸሊፋነት ጊዜያቸው ውስጥ ኮሚቴዎችን በማቋቋም አንድ መንግስት መስርተዋል። ሙስሊም ካልሆኑ ሰዎች ገንዘብ ግብር ማስከፈል፣ ነፃ የሆነ የዳኞች ስርዓት ማስፋፋት እንዲሁም በ17ኛው ዓመተ ሂጅራ የመግባቢያ ኖቶችን በማሳተም አያሌ ስራዎችን ሰርተዋል። ዑመር ኢብኑል ኸጣብ ረዲየላሁ አንሁ በተለያዩ የድንበር ቦታዎች ሰራዊት በማስፈር ሀገሪቷን ከጠላት ይጠብቋት ነበር። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ሙስሊም ባልሆኑ ባሪያዎች ተወግረው በሶስተኛው ቀን ህይወታቸውን አለፈ ይላል። ማሻላ በጣም ደስ ይላል። ሁላችንም ደግሞ እንደ ዑመር አይነት ጀግና ልጅ ይስጠን እላችኋለሁ። እና ከጠቀማችሁ ደግሞ ቀጣይ እመጣለሁ ማለት ነው። እናንተ ማውረዳችሁ ሁሉንም እንድታነቡ አውረዳችሁ መጠቀም ትችላላችሁ እላችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።